አድካሚ፣ በጣም ውጣ ውረድ የበዛበት እንዲሁም ለመኪና አስቸጋሪ መንገዶችን አልፈን አዲስ አበባ 990 ኪሎ ሜትር ርቀት ላይ ተገኝተናል።
እኛ ቴሌቪዥን አይተን አናውቅም።
በኩራዝ የምንሰቃይ እኛ ብቻ ነን።
ንጹህ ውሃ፣ የቀዘቀዘ ውሃ ጠጥተን አናውቅም።
ፕሮጀክቱ ከተጀመረ ጀምሮ ረጅም ጉዞ ተጉዟል።
ከ42 ዲግሪ ሴንቲግሬድ ይደርሳል ሙቀቱ። በዛ ሰዓት ላይ ኮንክሪት መስራት ትንሽ አስቸጋሪ ስለሚሆን የማታ shift ም ጀምረናል።
ይሄ ፕሮጀክት ሲጠናቀቅ ወደ 15 ወጪዎች አሉት።
ውሃም ነው አየርም ነው። ቬንቲሌተሮቹ የሚሰሩት በእነሱ ተቀዝፎ ነው። ቤቱም ቢቀዘቅዝ ኑሮም ቢመች በኤሌክትሪክ ነው።
በጉጉት እየጠበቅን ነው።
እኔ ደሜን ብለግስ አይደለም ላቤን ደሜን ብለግስም አይቆጨኝም።
ይህ ድርጅት አጋር ነው፣ አጋር ነው፣ አንሺ ነው።
ስሰራ ራሱ እንዴት ደስ እያለኝ እንደምሰራ አታውቂም።
ጤና ይስጥልኝ ተመልካቾቻችን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፍኖተ ብርሃን ዝግጅታችን ሰዓቱን ጠብቆ ጀምሯል። የዛሬውን ዝግጅታችንን ወደ እናንተ የምናደርሰው ከአዲስ አበባ 880 ኪሎ ሜትሮችን አቆራርጠን አድካሚ፣ በጣም ውጣ ውረድ የበዛበት እንዲሁም ለመኪና አስቸጋሪ መንገዶችን አልፈን ሀና ሙርሲ ከተማ ሰላማንጎ ወረዳ ተገኝተናል። በዚህ ወረዳ እንግዲህ የኢትዮጵያ ኤሌክትሪክ ኃይል የደቡባዊ ግሪድ ማስፋፊያ ፕሮጀክት አንዱ አካል የሆነውን የሽግዳንና ጥርጋ ፕሮጀክትን በዚህ ወረዳ በመገንባት ላይ ይገኛል። እኛም በከተማዋ ተገኝተን ፕሮጀክቱ ያለበትን ደረጃ፣ ለከተማዋ የሚያበረክተውን ኢኮኖሚያዊና ማህበራዊ ፋይዳ እንዲሁም አጠቃላይ የስራ እንቅስቃሴውን ልናስቃኛችሁ ወደናል። አብራችሁን ሁኑ። የሰላማንጎ ወረዳ ወይም የሀና ሙርሲ ከተማ ማናት?
ያው የሰላማጎ ወረዳ ከዚህ በፊት በኃይሌ ሥላሴ በ1964 ነው የተቋቋመው። በዛን ጊዜ ሲጠራ የነበረው የአርብቶ አደር ወረዳ ብቻ ስለነበረ ሙርሲ ቦዲ ወረዳ ተብሎ ነው የሚታወቅ። ከዛ በኋላ መጠሪያው በ1980 ሰላማጎ ወረዳ የሚለውን መጠሪያ ይዞ እስከ ዛሬ ያለችበት ደረጃ ደርሰናል።
የኢትዮጵያ ኤሌክትሪክ ኃይል በዚህ ከተማ ላይ የኤሌክትሪክ ኃይል ፕሮጀክት ተጀምሯልና ይህ ፕሮጀክት በከተማዋ ላይ መገንባቱ ለከተማዋ እድገት እንዴት ይገልጹታል? ያለው አስተዋጽኦ?
ይሄ መምጣቱ ለኛ ያው አንደኛ ያው ከጨለማ መውጣት ነው። እስካሁን በጨለማ ነው የኖርነው። ጨለማ ውስጥ ሆነን ህዝብን እያገለገልን ከኑሮም ከሁሉም ጋር እየታገልን እዚህ ቆይተናል። ስለዚህ እዚህ መምጣት ብዙ ችግሮችን ይቀርፋል ብለን ነው ተስፋ የምናደርገው። እዚህ አካባቢ ረጅም ጊዜ ሰርቶ የቆዩት ጭምር እንኳን ሀብት አፍርቶ እዚህ መኖር አይፈልጉም። ከዚህ የተነሳ ወረዳው በልዩ ትኩረት ነው የሚሰራው። በቀንም በሌሊትም ነው የምንሰራው። መንግስትም ያለውን ትኩረት እንዳይቀንስ በተለያየ መንገድ ካሉት ጋርም የቅርብ ግንኙነት እየፈጠረን እየሰራን ነው ያለነውና ትልቅ ጠቀሜታ ነው ያለው። እዚህ አካባቢ ከ15 በላይ ኢንቨስተሮች ጥያቄ ጠይቀዋል። መብራትሳ ይላሉ። ሲመጡ ይሄ ከተማ መብራት የለም እንደ ብሎ በመገረም ነው የሚያነሱት። ወረዳው እንዴት ነው መብራት የሌለው ይላሉ። ለማልማት ይፈልጋሉ። እነዚህ መሰረተ ልማቶች በመሰረታዊነት ባለመሟላቱ የተነሳ ፍቃድ ከማሳየት ውጪ እውቅና ሰጥቶ ሁሉም process ጨርሶ እስካሁን ድረስ ወደ ልማት የገባ ከአንድ ሶስት ነው። ሶስቱም እዚህ ውጤታማ አልሆንም ብሎ አብዛኛው ጥሎ ሄደዋል። አሁን የዚች የመብራት እንቅስቃሴውን ካዩ ወዲህ አሁን ወደ process ላይ ነው ያለው። ቅርብ ጊዜም የዛሬ ሳምንት አንድ investor መጥቶ ቦታ ርክክብ አድርጎ ሄደዋል።
የኢትዮጵያ ኤሌክትሪክ ኃይል እንግዲህ ይህንን ግዙፍ ፕሮጀክት ለወረዳችሁም ትልቅ ተስፋን የሰነቀ ፕሮጀክት በገነባበት ወቅት እናንተስ እንደ ከተማ አስተዳደር እንደ ወረዳ መሬት ከመስጠትም ሊሆን ይችላል ከኢትዮጵያ ኤሌክትሪክ ኃይል የዚህ ፕሮጀክት ኃላፊዎች ጋር ያላችሁ የስራ ግንኙነት ምን ይመስላል? በምንስ እያገዛችኋቸው ነው?
ይህ ፕሮጀክት እንግዲህ ሲመጣ የአርሶ አደርና የአርብቶ አደር አካባቢዎችን ማሳን ነው አቋርጦ የመጣው። አንዳንዱ መንግስት ተቋም ላይ ይደርሳል፣ አንዳንዱ እምነት ተቋም ላይ ይደርሳል፣ አንዳንዱ የአርሶ አደር ማሳ ላይ የባህል የሚሰሩ ቦታዎች ላይ ይደርሳል። እነዚህ challenge ኦችን ለመጋፈጥ ያለ አንዳች ምክንያት መደበኛ ስራ ጭምር ትተን ነው እየሰራን ያለ ነው።
አካባቢው ላይ ላሉ ወጣቶች የስራ እድልን ከመፍጠር አኳያ ያለው ነገር ምን ይመስላል?
የስራ አጡን ቁጥር ይቀንሳል።
የኤሌክትሪክ ኃይል ቢኖር ይሄኔ ይቺ ወረዳ የት ትደርስ ነበር?
እንደ ማህበረሰብም እኛ እስካሁን ድረስ በጨለማ ነው የኖርነው ያልኩበት አንዱ ምክንያት እኛ ቴሌቪዥን አይተን አናውቅም። ንጹህ ውሃ የቀዘቀዘ ውሃ ጠጥተን አናውቅም። ያው ትግላችን ከሻማና ከኩራዝ ጋር ነው ያለውና ካለው ጋር ሲነጻጸር ያው ትንሽ ወደ ኋላ ቀርተናልና ትልቅ ጠቀሜታ አለው።
ከተማችን አሁን እንደምታዩት ናት፣ አላደገችም። ብዙ ነገር ይቀራታል። መንግስት አንዳንዴ መንገዶችንም አሰርቷል። የጤና ጥበቃም አለን። የጠፋው ማብራት ነው።
ከዚህ ቀደም ሲል ለዚህ ለማብራት ኃይል ጉዳይ ብዙውን ጊዜ ጥያቄ እናነሳ ነበረን። ስለዚህ አሁን ምናልባት ይመጣል ስል በጣም ተስፋም አለ። እንዲሁም እኛን ማህበረሰቡን የሚጠይቅ ካለም በመንግስት ጎን ለመሆን በጣም በትጋት እንሰራለን።
ምንም ማብራት የሌለን ለዘመናት በኩራዝ የምንሰቃይ እኛ ብቻ ነን። አሁን ግን ማብራት ኃይል መጥቶ እየታገለ ነው፣ እየሰራ ነው፣ ሌት ተቀን እየሰራ ነው። ስራውን አፋጥኖ ማብራት እስኪበራልን ድረስ ያው በጉጉት እየጠበቅን ነው። እናቶች በእሳት እየተቃጠሉ እንጀራ እየጋገሩ ቂጣ እየጠፈጠፉ በሀገራችን ባህል ደግሞ ፎሶሴና ንፍሮ እየቀቀሉ ከሚያበሉት ያድናቸዋል የሚል ግምት አለኝ። ሁለተኛ ጭስ በጭስ ሆነው ነው እንትን የሚሉ ላምባው በአፍንጫ እየገባ ሌላ በሽታም ሊያስከትል ስለሚችል ማብራት ኃይል መጥቶልን ብናይ ደስታዬን አልችልም።
ማብራት ካለ ብዙ ስራዎች ይሰራል። አሁን ሌላ ወረዳ ወይ ሌላ ዞን፣ ሌላ ክልል ስንመለከት ማብራት በመኖሩ ነው እድገቱ እየፋጠነ ሄደ ያለው። በእኛ ወረዳ ስንመጣ ማብራት እንጭናጭልም የለም። ስለዚህ በዚህ ወረዳ በእኛ በሳላማጎ ወረዳ ማብራት ቢገነባ ማብራት ቢሰራ ማህበረሰቡ ስራ አጦች ጭምር ስራ ለውጥ ያገኛል።
ማብራት ከመጥፋቱ አኳያ ውሃ የለም። ውሃ ከመጥፋቱ አኳያ መንገድና ማብራት አገናኝ ነው። መንገድና ማብራት አንድ ናቸው። ሁለቱም አብሮ ሲጓዙ ነው የሚያምረው። ፕሮጀክቱ ከተጀመረ ጀምሮ ረጅም ጉዞ ተጉዟል። ረጅሙ ጉዞ እየተፋጠነ በመሆኑ እኔ እርካታ እየተሰማን ያለ የአካባቢው ሕዝብ ጭምር። ትልቁ substation ከመዘርጋቱ ጋር እሱም እየተፋጠነ ነው። ማብራቱም እየተፋጠነ አሁን ገሮ የሚባል ቀበሌ ውስጥ base እየተጣለ ነው። ከኋላ ግን እያጣደፉት እንትን እያሰሩት ነው። ከዚያ በኋላ እዚህ ደርሶ እርግጠኛ ነኝ ማብራት እናያለን የሚል ተስፋ አለን።
ምን አይነት ስራ መስራት አለብኝ፣ ምን አይነት ጥንቃቄ ማድረግ አለብኝ የሚለውን ነገር ቀደም ብላችሁ የስራ ቦታችሁን check ማድረግ አለባችሁ። ከዛ በኋላ ነው ወደ ስራ መሄድ አለባችሁ።
ተመልካቾቻችን፣ የኢትዮጵያ ኤሌክትሪክ ኃይል እያከናወነ ከሚገኛቸው የደቡባዊ ግሪድ ማስፋፊያ ፕሮጀክት አንዱ አካል የሆነው የሽግዳን ማከፋፈያ ጣቢያ ፕሮጀክት ግንባታ ቦታ እንግዲህ እንገኛለን። የፕሮጀክቱ ቦታ እንግዲህ ከአዲስ አበባ 990 ኪሎ ሜትር ርቀት ላይ ይገኛል። እንግዲህ አካባቢው ሞቃታማ ነው። በዚህ ሞቃታማና ከባድ የአየር ንብረት ውስጥም እንግዲህ የፕሮጀክቱ ባለሙያዎች ፕሮጀክቱን በጥሩ ሁኔታ እያከናወኑ ይገኛሉ። እኛም በቦታው ተገኝተን የፕሮጀክቱ ሂደት ምን እንደሚመስል ልናስቃኛችሁ ወደናል። አብራችሁ ነው።
አምስት ትራንስፎርመር ነው። አምስት ትራንስፎርመር፣ ሁለት ሪያክተር እዚህ እየተዘጋጀ ነው። በቃ የደቡባዊ ማስፋፊያ ፕሮጀክት በአጠቃላይ ወደ አምስት substation ኖች አሉት። ሁለት ማስፋፊያ ወላይታ ላይ አንድ ማስፋፊያ፣ አርባ ምንጭ አንድ ላይ አንድ ማስፋፊያ፣ ሶስት አዲስ፣ አርባ ምንጭ ሁለት አዲስ፣ ሽግዳን አዲስ እንዲሁም ጥርጋ አዲስ 3 በ3 የተከፈለ ነው። ከዛ ውስጥ site ኡ ረጅም ስለሆነ አጠቃላይ የመስመሩ ወደ 422 ኪሎ ሜትር ነው። ይሄ ጣቢያ በጣም ትልቅ ጣቢያ እንደመሆኑ መጠን አምስት ትራንስፎርመሮች አሉ። ሁለት ትራንስፎርመሮች ባለ 125 MVA 230 በ132 ኪሎ ቮልት ናቸው። ሶስት ትራንስፎርመሮች ባለ 50 MVA 132 በ33 kV ናቸው። ሁለት ሪያክተሮች አሉ። ለምን የ power ችግር ካለ እነዛ reactor ኦች automatically የ power ተጠቃሚ ካልሆነ ይቆጣጠሩታል። የስራ ተቋራጩ ሃይሰንግ የሚባል የኮሪያ company ነው። በ2015 ህዳር 15 ላይ ኮንትራት ተፈርሞ ወደ ግንባታ ሂደት የተገባ ነው።
ይህ ፕሮጀክት በአጠቃላይ ስናየው ያው በሁለት ምዕራፎች ተከፍሎ ነው የሚከናወነው ማለት ነው። ይህም ያው የመጀመሪያው ምዕራፍ የ procurement ወይም የግዢ ምዕራፍ ሲሆን ከዚህ ምዕራፍ ላይ ያው ቀላል የማይባሉ እቃዎች የእቃ ግዢ፣ የእቃ ማምረት፣ የእቃ ፍተሻ ሂደቶችን የሚያጠቃልል ሲሆን እንደምናየው ገብተው ነው የሚገኙ ትራንስፎርመሮችን ጨምሮ አምስት ትራንስፎርመሮች።
ለምን የ substation ዋና እቃ ትራንስፎርመር ነው። ትራንስፎርመሩ ከገባ ሌላው እቃ ብዙም ከባድ ስላልሆነ ሌሎችም breaker ኦቹ፣ CT VT ዎቹ እንዳሉ almost ዋና ዋና እቃ የምንላቸው ለ substation ኑ ግብአት ገብተዋል።
Most of the main equipment is, as you can see, that the transformer is already here.
እንደምታዩት አብዛኛው ዕቃ ገብቷል። ትራንስፈርመርና CGI መጥቷል።
Some of the outer equipment will be arrived.
የተቀሩትም በቅርቡ ይገባሉ። የመሰረት ስራውም ተጠናቋል።
Most of the foundation
በቅርቡ የተከላ ስራ ይጀመራል ብለን ተስፋ እናደርጋለን።
start the installation very soon.
አሁን ያለበት እያንዳንዱን ግንባታዎች ላስቃኛችሁ። ይህ ፊት ለፊታችን ላይ የምናየው የሰራተኞች የመኖሪያ ቤት ግንባታ ነው። የሰራተኞች መኖሪያ ቤት ግንባታ አሁን ባለው እንግዲህ ወደ አምስት ህንፃዎች አሉት። ከአምስቱ ህንፃ አራቱ double ወይም duplex የምንለው ሲሆን አንደኛው ደግሞ single የምንለው ነው ማለት ነው። ሌላኛው እንግዲህ ትልቁ የ equipment foundation ግንባታ ነው። እንግዲህ የ equipment foundation ግንባታ ያው እዚህ ሽግዳን substation ላይ ወደ 452 አካባቢ equipment foundation ኖች አሉ። ከዚህ ውስጥ ላይ ደግሞ ወደ 300 አካባቢ ገደማ የሚሆኑ equipment foundation ኖች ለ electromechanical ወይም እቃ ለማስቀመጥ ዝግጁ ናቸው ማለት ነው። ይህም ማለት እንግዲህ ያው ከ60% በላይ ተጠናቆ ቀሪውን እንግዲህ በዚህ 2 ወር ውስጥ ለማጠናቀቅ ዝግጅት እያደረግን እንገኛለን ማለት ነው። ሌላኛውና ትልቁ ዋናው ያው እንግዲህ የትራንስፎርመር ማስቀመጫ foundation መስራት ነው። ካሉት ሰባት ትራንስፎርመሮች ያ ማለት ያው ሁለት shunt reactor እና አምስት ትራንስፎርመሮች አሉን። ከዚህ ፕሮጀክት ውስጥ ትልቁ የምንለው substation ያው ይሄ ስለሆነ አምስቱ ትራንስፎርመርና ሁለት shunt reactor ኦች ውስጥ almost እንግዲህ አምስቱን foundation ኖች አጠናቀን ready አድርገን ትራንስፎርመር የማስቀመጥ ሂደት እየጠበቅን እንገኛለን ማለት ነው። ሌላኛው እንግዲህ ያው የምናየው ጀርባችን ላይ የምናየው የሰራተኞች የመቆጣጠሪያ ቤት፣ ይህም ዋና የፕሮጀክቱ አካል ነው። ስለዚህ እሱን ግንባታ ምንድነው በሂደት ላይ እንደምታየው እየተፋጠነ ነው ያለው።
የማማከር ስራዎቹ አጠቃላይ የኮንስትራክሽን ስራውን ይመለከታል። እዚህ ከአፈር ቁፋሮ ጀምሮ ማቴሪያሎችን ከመምረጥ፣ ሲሚንቶዎችን መቆጣጠር፣ ቀናቸው ያለፈባቸው ሲሚንቶች ወደዚህ እንዳይገቡ እና ደግሞ ከመጡም በኋላ በስምምነቱ መሰረት 3 ወር በላይ እዚህ መቀመጥ ስለሌለባቸው 3 ወር የሞላቸው ሲሚንቶችን ለይቶ ከ site ማስወጣትና አጠቃላይ ያለውን ስራ በዲዛይኑ እየሄደ ነው ወይስ አይደለም የሚለውን ነገር መቆጣጠርን ይመለከታል።
ገና ስጀምር አካባቢ ጥናት አድርገናል። አሁን ይሄ ሲመነጠር እባብ ነበር፣ ግንጥ ነበር፣ ሌላ ሌላ እንትኖች ነበሩ። ግን ምንድነው ያደረግነው? የራሳቸውን የደህንነት መጠበቂያ የለበሱ ሰራተኞችና የማሽን ኦፕሬተሮች ገብቶ ይሄን ከጠረጉ በኋላ ነው ሰራተኛ ወደ ስራ መግባት የጀመረው።
መጀመሪያ ሲጀመር ጀምሮ ይሄ አካባቢ እንደምታየው ወደ 37,400 ካሬ የያዘ ቦታ ነው።
እዚህ አካባቢ ላይ አጠቃላይ የምትመለከቸው ወደ 85,000 ሜትር ኪዩብ የሚሆን የተሞላ አፈር አለና ይሄ የተሞላ አፈር ወደፊት እንዳይንሸራተት compact ሲደረግ በደንብ ራሱን ችሎ ጠንካራ ሆኖ እንዲይዝና ያሉትን structure ኦች እንዳለ እሱ ላይ ስለሚቀመጡ ይሄኛውን አፈር ከመምረጥ ጀምሮ test ኦቹን quality ያቸውን ተከታትሎ result ኡን አምጥቶ በዛ መሰረት እየተከታተለን quality ውን ጠብቆ እንዲሰራ እናደርጋለን ማለት ነው። የ client ኣችን EEP እና በእነሱ መካከል ያለውን ዲዛይኖቹን እነሱ ያቀርቡና approve እናደርጋለን። እኛ approve የተደረጉትን ዲዛይን አምጥተን እዚህ implement በምናደርግበት ሰዓት ላይ ችግሮች ካሉ ቀጥታ ከ client ጋር ከመድረሱ በፊት solution ተነጋግረን quality በሆነ way ስራዎችን እዚህ እንጨርሳለን።
We have a good relationship with the EP and also the consultant,
ከኢትዮጵያ ኤሌክትሪክ ኃይልና ከአማካሪው ጋር ያለን ግንኙነት ጥሩ የሚባል ነው። ግንባታ የሚከናወነው እንዲህ አስቸጋሪ ሁኔታዎች ሲኖሩ በጋራ መስራት ምርጫ የሌለው ግዴታም ጭምር ይሆናል።
the client, consultant, and the contractor.
በ substation ኑ አንጻር ምንም የገጠመን ችግር የለም። ግን መስመሩን ስንሰራ ያው ብዙ መልክዓ ምድሩም አብዛኛው አርሶ አደር ወጣ ገባ ተበታትኖ ያለ ስለሆነ ያው የወሰን ማስከበሩ አንዳንድ ችግሮች ቢገጥሙንም ስራው ግን አልቆመም፣ እየተሰራ ነው። ያው ለወሰን የሚያስፈልገውን ካሳ በመክፈል ከመስተዳድሩ ጋር አብሮ ቀርበን በመስራት ስራዎችን እየሰራን እስካሁን በተሻለ መጠን ስራው ሳይቆም ስራዎች እየተሰራ ነው። ግን ያው ችግር የለም ማለት አይቻልም። አስፈላጊውን ግን ያው ወረዳውም ትብብር እያደረገልን ስራው እየተሰራ ነው ያለው።
ይህ እንግዲህ ከወላይታ ሶዶ እስከ ሽግዳን የሚመጣው ከ737 tower ኡ 731ኛው ቁጥር ነው። የ erection ወይም የ tower ተከላ ስራ ነው። አንደኛው ይሄ suspension tower የሚባለው minimum height ኣችን 38.9 ነው። ይሄ ማለት ነው ከ38.9 እስከ 57.9 ድረስ ነው ያለን ርዝመታችን ማለት ነው። እንደ የ profile ኡ ተለቅሞ የ survey ስራ ስለሆነ ማለት ነው። ስለዚህ minimum height ኣችን 38 ትንሹ የምንለው ማለት ነው። እንደምታየው እዚህ አሁን 12 ባለሙያና ከ18 የበለጡ የቀን ሰራተኞች አሉ። ጠቅላላ ወደ 30 የሚያክሉ እነሱ እንግዲህ ተጠቃሚ ያደረገ ነው አካባቢውንም ሰው ማለት ነው።
ተመልካቾቻችን፣ የኢትዮጵያ ኤሌክትሪክ ኃይል እየገነባ ከሚገኛቸው ፕሮጀክቶች መካከል አንዱ የሆነው የሽግዳን ፕሮጀክት እንግዲህ በፕሮጀክቱ ለሚሰሩ ሰራተኞች የቅድሚያ ለደህንነት ነውና የደህንነት ትምህርትና ስልጠና ገና ጠዋት ሲገቡ ተሰጥቷቸው ወደ ስራ ይገባሉ።
የግንባታ ስራ የሚካሄድበት ቦታ ስለሆነ የራሳችሁን ደህንነት እንድጠብቁ ሁሌ የግንዛቤ ማስጨበጣ ትምህርት እንሰጣለን። ያንን ደግሞ ተግባራዊ ማድረግ ያለባችሁ እናንተ ናችሁ። እንደምታዩት ይህ ፕሮጀክት ከ center ኡ ርቆ ነው ያለው። ስራ ቦታ ላይ የሚደርሱ የተለያዩ አደጋዎች አሉ። የእኛ ትልቁ ዓላማ የትኛውም አደጋ ሰራተኛ ላይ እንዳይደርስ ቀደም ብለን ለመከላከል ነው። ትምህርት ይሰጣል ሁሉም ሰራተኛ ጠዋት ጠዋት ስራ ከመጀመራቸው በፊት toolbox talk የሚባለውን ሁሉም በየዘርፉ ስልጠና ወስዶ ነው ወደ ስራ የሚገባው። ይሄ በረሃማ አካባቢ ነው። አንዳንድ service ኦችን ማግኘት አንችልም ቶሎ። ስለዚህ ራሱን ሰራተኛው ጠብቆ ከአደጋ ርቆ ስራ እንዲያከናውን ነው የምናደርገው።
አደጋ እንዳንጋለጥ መጀመሪያ ትምህርት ይሰጡናል። Safety ሳታሟሉ አትንቀሳቀሱ፣ የሚቸግራቸው ነገር ካለ ንገሩን ይላሉ።
እስካሁን ባየነው ሁኔታ አሁን በፊት excavation ቁፋሮ ስራ ሲሰራ ground ላይ ነው የምንሰራው፣ መሬት ላይ ነው የምንሰራው። አሁን ግን እነዚህ የምታዩ ከ2 ሜትር በላይ ከፍታ ያላቸው ግንባታዎች አሉ። እነዛ ላይ ሲወጡ belt እንዲያስሩ እናደርጋለን። ሄልሜት የጭንቅላት ቆብ እንዲያደርጉ እነግራቸዋለን። መወጣጫቸው መሰላሉ በትክክል እንዲሰራ check እናደርጋለን። ከዛ በኋላ ወደ ስራ እንዲሰማሩ እናደርጋለን።
ትምህርቶችን ብዙ ጊዜ ይሰጡናል። ጉድጓድ ስለሚገቡት መሰላል እንዴት መጠቀም እንዳለብን ያስተምራሉ። ከዛም አልፈን እኛ መተንበታል። ከኛ አልፎ ከወላይታ የመጡ ልጆች አሉ፣ ከኦሮሚያ ክልል ምናምን እና ለነዛ ሁሉ ልጆች የስራ እድል ፈጥረዋል ማለት ነው። እንደምታዩ በጣም ፀሐይና በረሃ ነው እና ግን ደግሞ መብራት የለም አይደለም፣ እዚህ ሀና የለም። እዚህ እኛ የምናገኘው በጀነሬተር ኃይል ነው መብራት።
ይሄ ፕሮጀክት ሲጠናቀቅ እንደምታዩት ይሄ control room ወደ 15 ወጪዎች አሉት። ከፍተኛ በላይ ወጪ ነው፣ 15 ወጪ ነው ያለው። አሁን ለስኳሩ ዙሪያውን ለሸንኮራ አገዳ ለ irrigation ይጠቀማል። እንደገና ለሰላማንጎ ወረዳ፣ ለዲሜ ገሮ ቀበሌዎች፣ ጋዘር ለሚባሉ አካባቢ ቀበሌ ትንንሽ ከተሞች ለእነሱ መብራት ይሰጣል። እንደ አጠቃላይ ይሄ ፕሮጀክት እንደ መንግስትም እንደ ሀገርም ከፍተኛ አስተዋጽኦ ነው ያለው። ለምን? ከፍተኛ ኢንቨስትመንት የመሳብ አቅም ስላለው ማለት ነው። ለስኳሩ ደግሞ ምንድነው? ስኳሩ በአመት ውስጥ 7 ወር ኤሌክትሪክ ኃይል ያመነጫል። ዋናው ስምምነታችን በ7 ወር ውስጥ ኤሌክትሪክ ያመነጨውን አምስቱ የስኳር ፋብሪካ ማለትም ፋብሪካ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4፣ ቁጥር 5 ከነዚህ በአጠቃላይ ከ180 ሜጋዋት በላይ ትርፍ ኤሌክትሪክ ኃይል እነሱ ከሚያመነጩት ኤሌክትሪክ ኃይል ወደ ማን ይገባል? ወደ national grid ይገባል ማለት ነው። ይሄ ማለት ደግሞ ከፍተኛ ኤሌክትሪክ ኃይል ከታዳሽ ኃይል ወደ እነሱ እናስገባለን ማለት ነው።
ትልቅ ፕሮጀክት ነው ይሄ። መብራት ኬንያ ድረስ ይሄዳል የሚባል ወሬ ሰምቻለሁ። ይሄ አሁን ለእኛ ገቢ ነው፣ ለሀገራችን ገቢ ነው። እኔ ደሜን ብለግስ አይደለም ላቤን ደሜን ብለግስም አይቆጨኝም። ለእንደዚህ አይነት ነገር አገሬንም መላው ኢትዮጵያ ሕዝቦችንም እንደረዳው ነው የምቆጥረው እኔ በራሴ።
ስሰራው ራሱ እንዴት ደስ እያለኝ እንደምሰራ አታውቂም። እና ደግሞ በጣም በፍጥነት ነው እየተሰራ ያለው እና ያ ነገር ደግሞ የሆነ በቃላ አይቼው መሄድ ነው የሚመስለኝ።
ተመልካቾቻችን በኦሞ ኩራዝ ስኳር ፋብሪካ ቁጥር 3 እንገኛለን። ፋብሪካው እንግዲህ በአመት የሚጠበቅበትን የስኳር ምርት ከማምረቱም ባሻገር በሁለት ተርባይኖች እንግዲህ እንደምትመለከቱት እያንዳንዱ 30 30 ሜጋዋት በአጠቃላይ 60 ሜጋዋት ያመነጫል። ይህን የሚያመነጨውን 60 ሜጋዋት ኃይል ቀጥታ ለኢትዮጵያ ኤሌክትሪክ ኃይል national grid ለማስገባት በሂደት ላይ ይገኛል። በአሁኑ ሰዓትም በአካባቢው የተገነባው የሽግዳን ፕሮጀክት ለዚህ የስኳር ፋብሪካ ጥሩ ተመጋጋቢነት ይኖራቸዋል። እኛም በፋብሪካው ተገኝተን በምን ሁኔታ ኃይል እንደሚያመነጩ እንዲሁም የኢትዮጵያ ኤሌክትሪክ ኃይልና የኦሞ ስኳር ፋብሪካ ያላቸው የስራ ግንኙነት ምን እንደሚመስል ልናስቃኛችሁ በቦታው ተገኝተናል። አሁንም አብራችሁ ነው።
የፕሮጀክቱ በሸግዳን አካባቢ መገንባት ለስኳር ፋብሪካችንም ሆነ ለአካባቢው ማህበረሰብ ከፍተኛ ጥቅም አለው። ፋብሪካው ባሉት ሁለት ተርባይኖች 60 ሜጋዋት ማመንጨት ይችላል። ይህንን ያመነጨውን ኃይል በሙሉ አይጠቀምም። መጠቀም የሚችለው በዛ ቢባል ከ12 እስከ 19 ሜጋዋት ነው። የተቀረውን ሜጋዋት ምንም አያደርገውም። በቃ ኪሳራ ማለት ነው። የሸግዳን ፕሮጀክት በድል ከተጠናቀቀ ወደ national grid የምናስተላልፈው energy ይኖረናል፣ ለእኛም ገቢ ይኖረናል ማለት ነው።
Power generate የምናደርገው already ስኳር አገዳ ከተፈጨ በኋላ ተረፈ ምርቱ ወደ ቦይለር፣ ወደ ኃይል ለማመንጨት፣ steam ለማመንጨት ወደ ቦይለር ይመጣል። ስለዚህ ኤልፓ ከፋብሪካችን ጋር ተገናኝቶ already መስመር ተዘርግቶ plant ኡ install ተደርጎ ready ሆኖ ነው ያለው።
ይህ አካባቢ ከልማት የራቀ አካባቢ ነው። ትምህርት ቤት ያስፈልጋል፣ የጤና ተቋም ያስፈልጋል፣ የልማት ተቋማት ሌሎች ሊኖሩ ይችላሉ። የተለያዩ ፋብሪካዎች ተረፈ ምርት ተጠቅሞ የስራ እድል መፍጠር ይችላሉ፣ ሀብት መፍጠር ይችላሉ። ለዚህ ሁሉ ግን የኤነርጂ መሰረት ነው። የዚህ ፕሮጀክት መገንባት ከፍተኛ ተጠቃሚ ነን።
ፋብሪካው በሚነሳበት ሰዓት እና maintenance በሚሰራበት ሰዓት ከፍተኛ የሆነ የዲዝል ፍጆታ አለብን። በጄኔሬተሮች ነው የምንሰራው። ስለዚህ እነዛ ጄኔሬተሮች run ሲያደርጉ የሚጠቀሙት የዲዝል consumption አለ። ስለዚህ ኤልፓ ቢመጣ ያንን ነገር avoid እናደርገዋለን ማለት ነው። እሱ ላይ አንድ ነው። ሁለተኛ ወደ መስመር ገብተን ፋብሪካው በሚሰራበት ሰዓት ፋብሪካው የሚጠቀመውን electric power in case ቢቋረጥ እንኳን ያንን የኤልፓው direct እንጠቀማለን።
ኤሌክትሪክ ኃይል በዚህ በረሃ አካባቢ ውስጥ ህይወት ነው ማለት ይቻላል። ውሃም ነው፣ አየርም ነው። ቬንቲሌተሮቹ የሚሰሩት በእነሱ ተቀስፎ ነው። ቤቱም ቢቀዘቅዝ ኑሮም ቢመች በኤሌክትሪክ ነው። ስለዚህ ለኢንዱስትሪውም በጣም ከፍተኛ ጠቀሜታ አለው። ኑሮን፣ ቴክኖሎጂን፣ ትምህርትን፣ ስልጠናን ሁሉን ነገር ለማምጣት መሰረቱ ኤሌክትሪክ ካለ መንገድ አለ፣ ውሃ አለ፣ ትምህርት ቤት አለ፣ ጤና ጣቢያ አለ፣ ብዙ ነገር አለ። ሁሉ ነገር አለ ማለት ህይወት አለ ማለት ነው።
ከሽግዳን ተነስተን 80 ኪሎ ሜትር ላይ ጥርጋ ጣቢያ እንገኛለን። ጥርጋ ጣቢያ እንደምታዩት ገና በጅምር ላይ ነው። ወደ 3% አካባቢ ላይ ነው ያለው አሁን።
መጀመሪያ geotechnical investigation አካሂደናል። ከዛ site ኡ ከተመረጠ በኋላ አካባቢው የነበሩትን እነዚህ ጫካዎችን መንጥረን አፈር የማያስፈልጉ አፈሮቹን ከላዩ ላይ ቆረጣ አካሂደን select material backfill አካሂደን አሁን ቁፋሮና ኮንክሪት ሙሌት ላይ እንገኛለን።
ቲርጋ ፕሮጀክት በዚህ ሰዓት የ engineering እና design related ስራዎች ተጠናቀዋል። ከዛ ባለፈ procurement ም 86% በላይ ደርሷል። ነገር ግን ያው civil construction ስራው ትንሽ ብዙ ከ25,000 ሜትር ኪዩብ በላይ የአፈር ሙሊት ስራ ነው የተሰራው። ያንን በመቀጠል በዚህ ሰዓት የመኖሪያ ቤቶች፣ የ control building እና የ equipment foundation ስራዎች ተጀምረዋል።
ብዙ እቃ ጠጠር፣ አሸዋ የሚመጡት ከሩቅ ነው። ቦታውም በጣም ሞቃታማ በመሆኑ እንደፈለገ ስራዎችን ለመስራት ትንሽ አዳጋች ነው። ያም ሆነ ይህ ኮንትራክተሩ በቆንጆ ሁኔታ እየተንቀሳቀሰ ይገኛል።
የግብዓት አቅርቦቱ አሁን ላይ ትንሽ ፈታኝ ነው። ለምሳሌ አሸዋ የምናገኘው ከጅንካ ነው። በ250 ኪሎ ሜትር አካባቢ ርቀት ላይ ነው ያለው። ጠጠርም እንደዚሁ ከዛ ከሽግዳን አካባቢ ወደ 150 ኪሎ ሜትር ርቀት ላይ ነው ያለው። ውሃም እንደዚሁ ከ80 ኪሎ ሜትር ርቀት ላይ ነው የምናመጣው። በረሃማ ከመሆኑ አካባቢ ተያይዞ ትንሽ አስቸጋሪ ነው። አቅርቦቱ ግን በተቻለ መጠን በማቅረብ ላይ ይገኛል። እዚህም ይኖራል፣ እዛም stock አለን። ግን ያው እንደሌላው አልጋ በአልጋ የሆነ ሳይሆን የተመቻቸ ሳይሆን ትንሽ አስቸጋሪ ነው።
ስራውን በታቀደለት ሰዓት ለመጨረስ ብዙ ስራዎች እየተሰሩ ይገኛሉ። በዚህ ሰዓት ብዙ ተጨማሪ የሰው ኃይል ባለሙያዎች ከቻይና እንዲሁም አገር ውስጥ ባለሙያዎች እንዲሁም ሰራተኞች በብዛት የማሳተፍ ስራ እየተሰራ ነው።
አጠቃላይ ፕሮጀክቱ በአንድ ዓመት ውስጥ እንዲጠናቀቅ ነው እቅድ ተይዞለት ያለው። በተለያየ ምክንያት ያው ትንሽ ስራዎቹ የመጓተት ነገሮች ነበሩ። አሁን በቅርቡ በሙሉ አቅማችን ገብተናል። በአሁኑ ሰዓት አጠቃላይ quarry ጨምሮ ወደ 180 በላይ ሰራተኞች አሉን። ሲቀጥል አካባቢው ሞቃት እስከመሆኑ ድረስ የተነሳ ለምሳሌ እስከ 42 ዲግሪ ሴንቲግሬድ ይደርሳል ሙቀቱ። በዛ ሰዓት ላይ ኮንክሪት መስራት ትንሽ አስቸጋሪ ስለሚሆን የማታ shift ም ጀምረናል። ያው እነዚህ መስመሮች ሰርተን ባውዛ እያበራን የሌሊት shift ለመስራት ዝግጅት ላይ ነን። የተወሰነ ስራ ጀምረናል። ፕሮጀክት ዋና ዓላማው አንደኛ ከአጠቃላይ ግቡ አንጻር መጀመሪያ ለአካባቢው ምን ያህል የስራ ጊዜያዊና ቋሚ የስራ እድል ፈጠረ የሚል ጥያቄ አለ። እሱን ከመመለስ አንጻር ቅድሚያ ለአካባቢ ሰራተኞች ነው ቅድሚያ የምንሰጠው። እነዚህ ሰዎች ከዚህ የማይገኙ ሰዎች ደግሞ ከተለያዩ አገሪቱ አካባቢዎች እናመጣለን።
ውጭ ኮንትራክተር ጋር የመስራት አንዱ advantage ምንድን ነው? ያው የልምድ ልውውጥ ታደርጊያለሽ፣ የቴክኖሎጂ ሽግግሮችን ታደርጊያለሽ፣ የኮንስትራክሽን method ኦችን የተለያዩ ነገሮችን ትቀስሚያለሽ እና ከእነሱ ተቀብለናል ብለን የምናስበው ስራን አቅልሎ እና technological wise አድርጎ ስራን የመስራት ሂደት ነው ያየንባቸው። ያም ምንድነው? ስራን ቀለል አድርጎ manually ሳይሆን በተለያዩ ባሉ እቃዎች ላይ ባሉ እዚህ ጋር በምናያቸው እቃዎች ያን ወደ ስራን ማቅለል ወደሚችል ቴክኖሎጂ፣ ለምሳሌ አሁን እንደምናየው እዛ ጋር concrete shooter አለን። ያው ሰራተኛ ላይ ወጥቶ ላይ ወርዶ ስራውን ለአደጋ ከሚያጋልጥ fabricate አድርገው እዚሁ ላይ መሬት ላይ በክሬን ነው ኮንክሪት የሚሞላውና ያ በጣም ቀለል አድርጎልናል። ይህም አንደኛው የቴክኖሎጂ ያገኘንበት ነገር ነው ማለት ነው።
ሌሎች ዜጎች ከኢትዮጵያውያን ጋር ተባብረው ነው የሚሰሩት። እንዲሁም በዚህ ስራ ውስጥ ከምህንድስና፣ ከ electrical፣ civil ምህንድስና እንዲሁም ከተለያዩ ከብረት ስራ፣ ከ formwork፣ ከሁሉም construction related ስራዎች ከሁሉም አካላት ጋር በመናበብ በመቀናጀት ስለሆነ የሚሰራው ከፍተኛ የሆነ የልምድ ልውውጥ እንዲሁም የቴክኖሎጂ ሽግግር ይህ ፕሮጀክት ብዙ ባለሙያዎችንም ለማፍራት ያስችላል ብዬ አስባለሁ።
ብዙ ነገር በቃ በሙያም አናጺነቱንም ግንበኝነቱንም ይሄ grade checker ረዳት ፎርማን የሚባለው ነገር ሁሉ አላውቀውም። አሁን እዚህ ገብቼ ነው ሁሉ ነገር ያወቅኩት።
የዚህ አካባቢ ነዋሪ ነኝ። ኛንጋቶም ትርቃ ይርጋ ቀበሌ የአካባቢው ማህበረሰቡ ራሱ ተጠቃሚ ሆኗል። የወጣቶች ስራ ዕድል ፈጠራም ተፈጥሯል።
መስመሩ ባለ አምስት ወጪ አለው። አንደኛ እዚህ አካባቢ ላሉ ኢንቨስተሮች፣ እዚህ ከአጠገባችን በቅርብ ርቀት ላይ ኦሞ ወንዝ ስላለ ወደፊት ብዙ ኢንቨስተሮችም ቦታው ምቹ ስለሆነ፣ ለእርሻም ሜዳ ስለሆነ ወደፊት ለነሱ፣ ተጨማሪ ደግሞ በቅርባችን 70 ኪሎ ሜትር ላይ ላለው ለካንጋቴ መብራት ይሰጣል። ዋናው በመቀጠል እዚህ ጋር ስኳሩ በግንባታ ላይ ስላለ ለስኳሩ ራሱን እስከሚችል ድረስ power ይሰጣል።
ደስታ የተሰማን ለሌላ ለጎረቤት ሀገር በመስጠቱ ኬንያ፣ ታንዛኒያ ይሄ ይደርሳል። ይሄ መብራት ኃይል ነው። በመብራት ኃይል በተነሳ ትራንስፖርትም ያገኘን ነው። እነሱ ከአንጋተን ላስቤዛ ሲሄዱ ሰው ይጭናል፣ የታመመ ይወስዳል። ይሄ ድርጅት አጋር ነው፣ አጋር ነው፣ አንሺ ነው።